ጤና ይስጥልኝ የቲጂ ዩቱብ ተከታታዮች፣ ሁላችሁንም ሰላም ብያለሁ። የኔ ቤተሰቦች፣ ቲጂ ዩቱብ like፣ comment፣ subscribe ለምታደርጉ ከልብ አመሰግናለሁ። እና ውዶቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ለእናንተ የሚጠቅምና ጥሩ ነው ያልኩት አንድ ታዋቂ YouTuber ብዙ እህቶቼ እንዲሁም ጓደኞቼ ስትጨነቁ በጣም ተስፋ የቆረጣችሁ ሁሉ አላችሁ እና በውስጥ ያናገራችሁኝ ምን እናድርገው፣ ምንድነው መፍትሄው እያላችሁ ብዙ ጓደኞቼ ትጠይቆኛላችሁ እና ከኔ ከራሴ ጀምሮ ማለት ነው። ከዛ አንድ ትልቅ YouTuber ነው፣ በውስጥ አናገርኩት ማለት ነው። ሳናግረው ለእኔ ጥሩ ጥሩ ነገር ነግሮኛል፣ መልሶልኛል። ከዛ አይ ከኔ ደግሞ ጓደኞቼ በጣም የተጨነቁ፣ ብዙ ጓደኞቼ የተጨነቁ ስላሉ ለነሱ መፍትሄ እንዲሆን አንድ ላይ ጠቅለል አድርገህ ለሁላችንም የሚጠቅም ነገር በትንሹ አጠር ያለች ቪዲዮ ስራና በውስጥ ላክልኝ አልኩት። እሱም አላሳፈረኝም፣ እሺ ብሎ ቪዲዮ ሰርቶልኛል። እሱም ማን እንደሆነ ታውቁታላችሁ ሁላችሁም። በጣም ጎበዝ ታታሪ፣ አንድ ሚዲያ ብቻ አይደለም ያለው፣ በጣም ሶስት አራት ዩቱብ ነው ያለው እና በጣም ከማደንቃቸው YouTuber ኦች አንደኛው እና ዋነኛው እሱ ነው። ስለ ፖለቲካ አያወራ፣ ስለ ሃይማኖት አያወራ፣ ስለ ሰው ምናምን አያወራም፣ አይቦጭቅም ምናምን፣ በቃ በራሱ አቋም ብቻ በጣም ጀግና ነው እና እስኪ የሚለንን በጥሞና እናዳምጥና እንመለስ ማለት ነው።
ዩቲዩብ ለጀመራችሁ፣ ዩቲዩብ መጀመር ለምታስቡ፣ እንዲሁም ዩቲዩብ ጀምራችሁ ደግሞ በጣም view የለውም ቻናሌ ለምትሉ ዛሬ ምላሽ ታገኛላችሁ። በጣም በእርግጠኝነት ዛሬ ምላሽ ታገኛላችሁ። ለምሳሌ ቪዲዮ እንሰራለን፣ በብዛት ቪዲዮ እንሰራለን። ለምንድነው ቪዲዮቻችን የማይታዩት? ወይም ለምንድነው ቶሎ popular የማይሆኑት? ቶሎ ለምንድን ነው ብዙ ሺህ ተመልካቾች ጋር የማይደርሱት የሚለውን እንመለከትና አንድ በጣም ጠቃሚ ነገር ደግሞ እነግራችኋለሁ። እስከ መጨረሻው እንድትቆዩ እፈልጋለሁ። የመጀመሪያው ቪዲዮ እናዘጋጅና ዩቲዩብ ላይ ከጫንም በኋላ audience retention የሚባል ነገር አለ። Audience ያንን ቪዲዮ audience ጋር ሲደርስ ምንድን ነው feedback ኡ፣ ወይም ደግሞ audience ያንን ቪዲዮ እንዴት እያዩ ነው፣ ተመልካቾቻችን እንዴት እያዩት ነው የሚለውን ቪዲዮን ያንን ማወቅ ያስፈልጋል። ለምሳሌ ምንድን ነው ዋናው ነገር የምናስተውለው? የቪዲዮን average duration time። ይህም ብዙ ሰው አያስተውለውም። እንደምትመለከቱት እዚህ ላይ አንድ ቪዲዮ ከተጫነ በኋላ 3 ሰዓት ከሞላ በኋላ፣ ከተጫነ ከ3 ሰዓት በኋላ የቪዲዮን አጠቃላይ ስሌት ሰርቶ ዩቲዩብ display ያደርገዋል YT application ላይ ማለት ነው። ስለዚህ ዩቲዩብ እየሰራችሁ ያላችሁ ወይም ለመስራት ያቀዳችሁ መጀመሪያ YT ን ታወርዱታላችሁ። ከዛ ቪዲዮችሁን ከጫናችሁ በኋላ፣ ቪዲዮ ከተጫነ አንድ ቪዲዮ ከ3 ሰዓት በኋላ አጠቃላይ ሪፖርቱን display ያደርገዋል ዩቲዩብ እዛ YT ላይ ማለት ነው። Display ሲያደርግ ዋናው ነገር ምንድን ነው የምታስተውሉት? Average duration time ነው። Average duration time ማለት ሰዎች እኛ ቪዲዮ ላይ ምን ያህል ሰዓት ቆዩ የሚለው። ይሄ በጣም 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 ወሳኝ ነገር ነው። ለምንድነው ወሳኝ የሆነው ስንል ዩቲዩብ አልጎሪዝም በሚባል system ነው የሚሰራው። አልጎሪዝሙ ደግሞ እኛ የሰራነው ቪዲዮ ጠቃሚ ይሁን ቆንጆ ይሁን ምን ይሁን አያውቅም። በምንም አይነት ቋንቋ ብንሰራው ይሄ ቪዲዮ ጠቃሚ ነው፣ ይሄ ቪዲዮ እንትን ነው ብሎ አልጎሪዝም እንደዛ አይደለም የሚያሰላው። የሚያሰላው ምንድን ነው? የመጀመሪያው ነገር የሚመለከተው ምንድን ነው? Audience እዛ ቪዲዮ ላይ ምን ያህል ቆየ የሚለውን የ audience ን retention ነው የሚሰላው። ስለዚህ ምንድን ነው ማድረግ ያለባችሁ? የምትሰሯቸው ቪዲዮዎች ቆንጆ አድርጋችሁ ከሰራችሁ በኋላ ትጭኑታላችሁ። ከጫናችሁት በኋላ ከ3 ሰዓት በኋላ average duration time ኡን ማየት ነው። Average duration time ማለት ምንድን ነው? የቆይታ ጊዜ፣ ሰዎች እዛ ቪዲዮ ላይ ምን ያህል ቆዩ። ራሳችሁን ታዘቡት። ለምሳሌ የዩቲዩብ ቪዲዮ ከፍታችሁ እናንተ ተመልካች ሆናችሁ የዩቲዩብ ቪዲዮ ዝም ብላችሁ ከፍታችሁ ምን ያህል ትቆያላችሁ? ይሄን ነው ዋናው አልጎሪዝም የሚመለከተው። ስለዚህ ብዙ ቪዲዮችን ካልታየና ስንመለከተው ደግሞ average duration time ኡ ለምሳሌ 10 ደቂቃ ቪዲዮ ሰርተን average duration time ኡ 2 ደቂቃ ከሆነ ከስረናል። ምክንያቱም 10 ደቂቃ ሙሉ በጣም ብዙ ነገር ያለበት ቪዲዮ ለፍተን ሰርተን አውርተን ቀርጸን edit አድርገን ምናምን፣ ሰዎች ግን ክፍት አድርገው እየቆዩ ያሉት 1 ደቂቃና 2 ደቂቃ ነው። ይህ ማለት በጣም በጣም ኪሳራ። ስለዚህ ምንድነው ማድረግ ያለብን? የሆነ ችግር አለ ማለት ነው። ቪዲዮችን ላይ ሰዎች እንዳይቆዩ ያደረጋቸው የሆነ ችግር አለ ማለት ነው። ስለዚህ ዋናው ነገር ምንድነው መሰላችሁ? Risk መውሰድ አለባችሁ። ጥፋተኛ እናንተ መሆናችሁን ማወቅ አለባችሁ። ምክንያቱም audience አንድ ነገር ምርጥ ሆኖ ከቀረበለት ይመለከታል። ስለዚህ አንድ ነገር ቆንጆ ሆኖ ከቀረበለት፣ በጣም ጥሩ ሆኖ ከቀረበለት ያንን ነገር ቁጭ ብሎ ይመለከታል። በአማርኛ ፊልሞች አሁን ዩቲዩብ ላይ ሲጫኑ በአንድ ጊዜ popular ይሆናሉ። በአንድ ጊዜ ብዙ ተመልካች ያገኛሉ። ለምንድን ነው? ሰው ፊልም ስለሚወድ ወይ ደግሞ ዩቲዩብ ቶሎ ፊልም promote ስለሚያደርግ አይደለም። Average duration time ነው እነሱን እንዲታዩ የሚያደርጋቸው። ዋናው ሚስጥር ይሄ ነው። ስለዚህ የ average duration time ሚስጥር ምንድን ነው? ልክ ፊልሞች ሲጫኑ ሰዎች እንደምታውቁት ፊልም ከፍተው በአንድ ጊዜ አቋርጠው ጣጥለው አይወጡም።
ልክ ፊልም እንዳዩ መጀመሪያ ተቀምጠው ያንን ፊልም ረዥም ሰዓት ያዩታል። ስለዚህ 1 ሰዓት ተኩል ፊልም ቢያንስ ሰዎች ከግማሽ በላይ ያዩታል አብዛኛው ሰዎች። ስለዚህ በአልጎሪዝም ቋንቋ ደግሞ ከ40% በላይ ቪዲዮ ካለው አጠቃላይ ቆይታ ከ40% በላይ ከታየ፣ ለምሳሌ እንበልና የ1 ሰዓት ፊልም ከሆነ ሰዎች ቢያንስ ከ25 ደቂቃ በላይ እዛ ፊልም ላይ ቁጭ ብለው ከተመለከቱ ፊልሙ ጥሩ እንደሆነ ስለሚያስብ አልጎሪዝሙ ለሌሎች ሰዎች እንዲያዩ recommend ያደርጋል። ሌሎች ሰዎች ሲያዩ ደግሞ ወደ ሌሎች ሰዎች፣ ተመልካቹ ደግሞ በበዛና comment እና like በበዛ ቁጥር ደግሞ ለሌሎች ሰዎች recommend ያደርገዋል ማለት ነው። ስለዚህ ዋናው ማወቅ ያለባችሁ ይሄንን ነው፣ average duration time። በጣም በእርግጠኝነት ይሄን ሞክራችሁት ለውጥ ካላመጣ እኔ
እሺ ውዶቼ፣ አይተን ተመልሰን መተናል ማለት ነው። ይህ ነገር ሁላችን በጣም ተስፋ እያስቆረጠን ያለ ነገር ነው እና ልብ ብላችሁ ማዳመጥ አለባችሁ። አብዛኛዎቻችሁ monetize ከሆናችሁ በኋላ እንደኔ የ10 ደቂቃ፣ የ8 ደቂቃ አጫጭር ቪዲዮ ለሰዎች ጠቃሚ ነው የምትሉትን ብትለቁ ጥሩ ነው። ምክንያቱም monetize ከሆናችሁ በኋላ ቪዲዮ live ላይ መቀመጥ የ1 ሰዓት፣ የ2 ሰዓት፣ የ3 ሰዓት ዝም ብሎ live ላይ ቁጭ ብሎ ተዘብዝፎ ከመዋል እጠር እጠር ያሉ ቪዲዮዎች ብትለቁ ጥሩ ነው። ምክንያቱም አንደኛ ነገር እይታ ይኖራል፣ ሁለተኛ view ይኖረዋል፣ like ይኖረዋል። ሰዎችም ሰፍ ብለው አጭር ስለሆነ ያዩላችኋል ማለት ነው። ግን የ1 ሰዓት፣ የ2 ሰዓት፣ የ3 ሰዓት እኔ እንደ ራሴ አላይም። የ1 ሰዓት፣ የ2 ሰዓት፣ የ3 ሰዓት እንኳን የእናንተን ነውና እውነት ለመናገር የራሴንም አላይም የ1 ሰዓት ማለት ነው። እና ውዶቼ፣ monetize ከሆናችሁ በኋላ የ8 ደቂቃ እና የ10 ደቂቃ ቪዲዮ ብትለቁ ጥቅም ይኖረዋል ይባላል ብዙ ጊዜ። እና እንደዚህ ቪዲዮ አጫጭር ከሆናችሁ በኋላ ዝም ብላችሁ ቁጭ ብላችሁ የምትውሉ ልጆች አላችሁ ማለት ነው። ያ ጥቅም የለውም። ማን ሊያዩ ነው እንዴ? አጫጭር ቪዲዮ ልቀቁ ተመልካች እንዲኖረው። እና ውዶቼ፣ የዛሬው ቆይታዬ ይህን ይመስላል። እንደሚጠቅማችሁ እርግጠኛ ነኝ። ምክንያቱም ብዙ ልጆች በውስጥ ምን እናርገው፣ እንዴት እንሁን፣ ተስፋ ቆረጥነ፣ በጣም ብዙ ልጆች ትነግሩኛላችሁ እና ተስፋ መቁረጥ የለባችሁም። ያው ከእንደዚህ ከትላልቅ ሚዲያዎችን በውስጥ ገብተን ማናገር ግድ ነው ማለት ነው። ከእነሱ ትምህርት እንወስዳለን። እነሱ ያወቁትን ለእኛም ያሳውቁናል ማለት ነው። በነገራችን ላይ ይህ ልጅ ማለት ነው በጣም ጎበዝ ነው ማለት ነው። ያው ቅድም እንደጠቀስኩላችሁ አሉ ከተባሉ ዩቱበሮች አንደኛ ነው። እውነቴ ነው፣ ለእኔ አንደኛ ነው እሱ ማለት ነው። በጣም ጎበዝ፣ በጣም ጠንካራ ነው ማለት ነው። እና ውዶችዬ፣ የዛሬው ቆይታዬ ይህን ይመስላል። ቲጂ ዩቱብን like፣ comment፣ subscribe በማድረግ የኔ ቤተሰብ በጣም አመሰግናለሁ ሁላችሁንም። አይዞሽ በርች ለምትሉ፣ ለምታበረታቱኝ እና የዛሬው ቆይታ ይህን ይመስላል። ውድ የሀገሬ ልጆች፣ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።